Hi hi፣ ሰላምና ጸጋ ለእናንተ ይሁን ቅዱሳን ወገኖች። እንግዲህ ከዛሬ ቀን ጀምሮ እግዚአብሔር እንደረዳኝ መጽሐፍ ቅዱስ ውስጥ ስለ ስነ ፍጻሜ የተጻፉ የተለያዩ ክፍሎችን ከእናንተ ጋራ በየጊዜው ለመካፈል አስቤያለሁኝ። ዛሬ እንግዲህ በ2020 የመጨረሻው ቀን December 31 ለመግቢያ የሚሆነውን የመጀመሪያውን ሀሳብ ከዳንኤል መጽሐፍ ውስጥ ለመመልከት ነው በልቤ ያለው እና ስነ ፍጻሜ በትንቢተ ዳንኤል የሚል ርዕስ ነው የሰጠሁት። ክፍል 1 ነው። ትንቢተ ዳንኤል በስነ ፍጻሜ ትምህርት የተሞላ መጽሐፍ ነው እና ከዛ ውስጥ ሁሉንም መመልከት አንችልም፣ ብዙ ጊዜ ይፈጃል። ግን ዋና ዋና የሚባሉትን አልፈን አልፈን እንድንመለከት፣ ምክንያቱም ስነ ፍጻሜ በጣም ወሳኝ የሆነ የክርስትና አስተምህሮ ክፍል ስለሆነ እና ትክክለኛ የስነ ፍጻሜ ትምህርት ማወቅ ለክርስትናችን ለመንገዳችንም ሆነ ለእምነታችን እጅግ በጣም ጠቃሚ ነው። በተለይ በአሁኑ ሰዓት በየቦታው ብዙ አገልጋዮች፣ ብዙ ወገኖች ስለ ስነ ፍጻሜ ሲያስተምሩ ይታያል። ትክክለኛ የሆነ በቃሉ የተደገፈ የስነ ፍጻሜ ትምህርት መኖሩ ደግሞ ማወቃችን እጅግ መልካም ነው እና ትንቢተ ዳንኤል አጠር አጠር ያለ ባልረዘመ መልኩ አጫጭር በሆነ ሀሳብ የተለያየ ክፍሎችን ከእናንተ ጋር መመልከት እጀምራለሁኝ። Welcome። Live መከታተል ለምትከታተለው ወይም ደግሞ በኋላ ፌስቡክ ላይ save አደርገዋለሁ እና ከዛ መከታተል ትችላላችሁ። ከወገኖች ጋር ለሌሎችም share አድርጉ። ጥያቄና discussion ሀሳብ ካለ comment ማድረግ ትችላላችሁ። Comment ኡ ላይ አነባለሁ። ለጥያቄዎቻችሁ እግዚአብሔር እንደረዳኝ መልስ ለመስጠት እሞክራለሁ ማለት ነው። ዛሬ እንግዲህ ትንቢተ ዳንኤል እንመለከታለን። ምዕራፍ 2 እንመለከታለን ማለት ነው። ብዙ አማኞች እንደምናውቀው በትንቢተ ዳንኤል በአብዛኛው ያተኮረው ዳንኤል በባቢሎን በነበረበት ዘመን በምርኮ ሄዶ ማለት ነው። እስራኤላኖች በተማረኩ ጊዜ በ586 ዓመተ ምህረት ላይ ወጣት ሆኖ ከተማረኩት ምርኮኞች አንዱ ነው። ከዛ በኋላ በባቢሎን አገር ነው ያደገው ያረጀው፣ እዛም ነው ደግሞ የሞተው። ወደ እስራኤል አልተመለሰም እና ረጅም ዘመን በዛ ኖሯል። በጣም በጥበብ የታወቀ፣ እግዚአብሔርን የሚያገለግል፣ እግዚአብሔር ብዙ ነገሮችን የገለጠለት ሰው እንደሆነ እናውቃለን። እና ዳንኤል እዛ በሚኖርበት ሰዓት፣ ባለበት ሰዓት ናቡከደነጾር በነገሰ በሁለተኛው ዓመት እግዚአብሔር ቃል እንደሚነግረን ምዕራፍ 2 ላይ ናቡከደነጾር ህልም አለመ። ያ ያለመው ህልም በጣም መንፈሱን አወከው፣ እንቅልፍም ነሳው እና አስደንግጦታል። እና ህልሙን ግን ፍቺውን ማወቅ ፈለገ። ከዛ በኋላ በአካባቢው በአገሩ የነበሩትን ህልም የሚፈቱ አዋቂ የሚባሉትን ሰዎች ሁሉ ሰበሰበና ህልም እንዳየና ህልሙን ፍቺ እንደሚፈልግ ነገራቸው። እና ያው expect እንደሚደረገው በጣም ጥሩ ንጉሥ ሆይ ሺህ ዓመት ንገስ፣ ህልምህን ንገረን፣ እኛ ፍቺውን ላንተ እናስረዳለን አሉት ይላል። ግን የሚገርም ነገር ተናገረ ናቡከደነጾር። ምንድን ነው ናቡከደነጾር ያላቸው? No፣ ህልሙ ከኔ ርቋል ማለት ጠፍቶብኛል፣ ረስቼዋለሁ፣ አላስታውሰውም። ስለዚህ ከእናንተ መሃል ህልሙንም ንገሩኝ፣ ያየሁትን ህልም እንደገና ፍቺውንም ደግሞ እንድትነግሩኝ እፈልጋለሁ የሚል በጣም የሚያስደነግጥ መልስ ይመልስላቸዋል። ሰዎቹ ግራ ተጋቡ። ንጉሥ ሆይ አንተ ህልሙን ብትነግረን እኛ ፍቺውን እናቀርባለን ለአንተ ይሉታል። ግን ናቡከደነጾር በዛ በውሳኔው ጸና። ህልሙ ከኔ ርቋል፣ እኔ ግን የምፈልገው እናንተ ህልሙንም እንድትነግሩኝ ከዛም ፍቺውንም እንድታሳዩኝ ነው። አለዛ በምን አውቃለሁ ትክክለኛ ፍቺ እንደምትነግሩኝ ላውቅ ስለማልችል ይሄ ነው demand ያለ። እንደዚህ ግን ባታረጉ ግን በቃ እነሱን እንደሚያጠፋቸው በእነሱ ላይ ዛተ ማለት ነው። ይሄ ነገር ግራ ተጋቡ። በዚህ ሁኔታ ላይ ይህ እንዳለ ዳንኤል ይሄንን ወሬ ሰማ ማለት ነው። የንጉሱን ዛቻ ሰማ፣ ያየውን ይሄን ነገር ሰማ። በኋላ ምን አለ?
ወደ እግዚአብሔር ጸለየ። ነገሩን ለማሳጠር ነው። ለጓደኞቹ አማከረ። ከዛ በኋላ ወደ እግዚአብሔር ጸለየ። ከዛ በኋላ እግዚአብሔር ያንን ምስጢር ገለጠለት። ግን ከዛ በፊት ምን አድርጓል ዳንኤል? ከዛ በፊት ምንድን ነው ያደረገው ነገር? ለንጉሱ ንገሩት አላቸው። ምንም ሌሎቹን አዋቂዎቹንም እንትን ማለት አያስፈልግም፣ እነሱን መበቀል አያስፈልግም እና ህልሙን ብቻ፣ ህልሙንም ፍቹንም እኛ እናሳውቃለን እና ንጉሱ አይቸገር ብሎ መልእክት ልኮበት ነበር። ከዛ ለጓደኞቹ አማከረ፣ በእግዚአብሔር ፊት ጸለዩ። ከጸለዩ በኋላ እግዚአብሔር ምስጢሩን እንደገለጠላቸው ይናገራል፣ ባጭሩ ማለት ነው። ከዛ በኋላ ከቁጥር 31 እንጀምራለን። ምዕራፍ 2 31 ላይ ማለት ነው። Welcome ብያለሁ። እና ምንድን ነው የሆነው? ዳንኤል መጣ፣ ቀረበ ማለት ነው። በንጉሱ ፊት፣ በናቡከደነጾር ፊት መጣና እንዲህ ይለዋል። ከቁጥር 28፣ ምስጢር የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል አለው። አሁን ሲጀምር ምን አለ? ይሄ ያየኸው ነገር በኋለኛው ዘመን ላይ ሊሆን ያለውን ነገር ነው እግዚአብሔር የገለጠልህ በማለት ይጀምራል። በአልጋ ላይ ሆነህ ህልምና የራስህን ራእይ ይህ ነው። አንተ ንጉሥ ሆይ፣ ከአንተ በኋላ የሚሆነው ምን እንደሆነ በአልጋህ ላይ ሆነህ ታስብ ነበር። ምስጢርንም የሚገልጠው የሚሆነውን ነገር አስታውቆሃል። ነገር ግን ይህ ምስጢር ለእኔ መገለጡ ፍቹ ለንጉሱ ይታወቅ ዘንድ አንተም የልብን ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ ጥበብ ስለበለጥኩ አይደለም ይላል። አንድ ጊዜ ይቅርታ አድርጉልኝ። አንዴ sorry። በጣም ይቅርታ፣ አጉል ሰዓት ላይ የውጭ እንትን ተደውሎ ነው። Sorry፣ በጣም ይቅርታ። እና ይሄን ይለዋል። ከዛ ቁጥር 31፣ ከምዕራፍ 2 ቁጥር 31 አብረን ስናነብ፣ አንተ ንጉሥ ሆይ ታላቅ ምስል አየህ። ይህ ምስል ታላቅና ብልጭልጭታው የበዛ ነበር፣ በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉ ሸክላ ነበር። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሎቹን እግር ሲመታና ሲፈጭ አየህ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ ብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ አለው። ይሄ እንግዲህ ናቡከደነጾር ያየውን ህልም እግዚአብሔር ለዳንኤል የገለጠለትን ነውና እንዳለ ነገረው ማለት ነው። አሁን ህልሙን ከነገረው በኋላ ቀጥሎ ከቁጥር 37 6 ላይ ምን ይለዋል? ህልሙ ይህ ነው፣ አሁንም ፍቺውን በንጉሱ ፊት እንናገራለን ይልና ህልሙን መፍታት ጀመረ ማለት ነው። አንተ ንጉሥ ሆይ፣ የሰማይ አምላክ መንግስትና ኃይልን ብርታትና ክብርን የሰጠህ የነገስታት ንጉሥ አንተ ነህ። በሚቀመጡበትም ስፍራ ሁሉ የሰው ልጆችና የምድር አራዊትን የሰማይ ወፎችንም በእጅህ አሳልፎ ሰጥቶሃል። ለሁሉም ገዥ አድርጎሃል። አንተ የወርቁ ራስ ነህ አለው። እንግዲህ መጀመሪያው ምስሉ ላይ የታየው ራስ፣ የወርቅ ራስ አንተ ነህ ይለዋል። ማለት የባቢሎን ንጉስ ወይም የባቢሎን kingdom ነው ይለዋል። ከአንተ በኋላ ከአንተ የሚያንስ ሌላ መንግስት ይነሳል። ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅ ብረት ይበረታል። እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል፣ ይፈጭማል። እግሮቹና ጣቶቹ እኩሉ ሸክላ እኩሉ ብረት ሆኖ እንዳየህ እንዲሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ የብረት ብርታት ለእርሱ ይሆናል። የእግሮቹም ጣቶች እኩሉ ብረት እኩሉ ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብርቱ እኩሉ ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላው ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራው ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁንም ሲፈጨው እንዳየህ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል። ህልሙም እውነተኛ ፍቹም የታመነ ነው ይለዋል። ጌታ ይመስገን። እንግዲህ ናቡከደነጾር ያየውን ህልም ዳንኤል እግዚአብሔር አምላክ ገልጦለት ህልሙንም ነገረው፣ ፍቺውንም ነገረው ማለት ነው። እና ይሄ መጀመሪያ ላይ እንደተናገርኩኝ ይሄ ናቡከደነጾር ያየው ምስል እግዚአብሔር በዛ ምስል ለናቡከደነጾር የገለጠለት በኋለኛው ዘመን እግዚአብሔር ሊያደርግ ያለውን ወይም የሚሆነውን ነገር ነው የገለጠልህ ብሎታል እዛ ላይ ቅድም። እና ምንድን ነው እስቲ በዚህ ላይ የተናገረውን በአጭር ሀሳቡን እሱን እንመለከታለን። በመጀመሪያ ግልጽ ነው፣ የወርቁ ራስ አንተ ነህ ብሎታል። እና ናቡከደነጾር የባቢሎን ንጉስ ነው። የባቢሎን kingdom መሪ የነበረ ሰው ነው። በዛ ሰዓት የባቢሎን kingdom ማለት ዓለም በሚታወቀው በዛ ዓለም ገዢ የነበረ፣ በስሩ በብዙ ነገስታቶች ያለበት ትልቅ kingdom ነው። እና አንተ ነህ ነው ያለው። ግን ከአንተ በኋላ ሌላ መንግስት ይነሳል ብሎታል። ከዚያ ደግሞ ሶስተኛ በምድር የሚገዛ መንግስት ይመጣል ብሏል። ከዛ በኋላ አራተኛ መንግስት፣ አሁን አራት kingdom ኦች ተራ በተራ እንደሚመጡ ተናግሮታል። ለመሆኑ እነዚህ አራቱ kingdom ኦች እነማን ናቸው? እኛ አሁን ከዛ በኋላ የኖርን ሰዎች ስለሆንን ታሪክ ወደኋላ በታሪክ ስንመለከት እነዛ አራት kingdom ኦች ልክ የእግዚአብሔር ቃል እንዳለው እና እንደተገለጠው መሰረት ተራ በተራ የመጡ ናቸው። ይህ የባቢሎን kingdom ወይም ናቡከደነጾር ይገዛው የነበረው kingdom ከ612 የክርስቶስ ልደት በፊት እስከ 539 ዓመተ ምህረት ድረስ የነበረ kingdom ነው የባቢሎን kingdom። እርግጥ ከዛም በላይ ነው፣ ግን በጣም powerful ሆኖ በዓለም ደረጃ ዓለምን የሚገዛበት የነበረው ዘመን ከ612 እስከ 539 ነው። 539 ዓመት ላይ ማለት ነው። ልክ ናቡከደነጾር ከሞተ ከ12 ዓመት በኋላ የባቢሎን kingdom አልቆየም፣ ሌላ መንግስት ተነሳ። ያ ከሌላ የተነሳው መንግስት የሜዶናና የፋርስ መንግስት ይባላል። መጽሐፍ ቅዱስም ላይ ይሄ ብዙ ቦታ ተጽፎ እናያለን። ሜዶናና ፋርስ መንግስት የባቢሎንን kingdom አሸንፎ ድል አድርጎ ያ መንግስት ደግሞ እንደገና በተራው ከ539 እስከ 330 ድረስ ወደ 200 ዓመት ያህል ድረስ በዓለም ውስጥ powerful የሚባለው kingdom ሆነ ማለት ነው። እነዚህ ከ539 እስከ 330 በነበረው በ200 ዓመት ውስጥ የነበሩ ነገስታቱ የሜዶናና ፋርስ ነገስታቶች በመጽሐፍ ቅዱስ የአንዳንዶቹ ስም እናውቃለን። ዳሪዮስ የሚባል ንጉስ፣ አርጠክሴስ የሚባለው እነዚህ አይነት ነገስታት በዛ ዘመን የነገሱ ናቸው እና ዝርዝሩ ከታሪክ ማግኘት እንችላለን። Anyway እንግዲህ Persian Empire የሚባለው ይሄ Persian Empire ከ539 እስከ 330 ዓመተ ምህረት ድረስ በዓለም ላይ powerful የነበረው መንግስት ነው ማለት ነው። ከዛ በኋላ የመጣው ሶስተኛው ዓለምን ሁሉ የገዛው መንግስት ደግሞ የሚባለው የግሪክ kingdom ነው። Greek kingdom መቼም ታሪክ የምታውቁ ታውቃላችሁ። Alexander the Great የሚባል ወጣት ንጉስ ከማሲዶኒያ፣ በአሁኑ ዘመን ማሲዶኒያ የሚባለው መቄዶኒያ፣ ከዛ አካባቢ ተነስቶ በግሪክ የነገሰ፣ ገና በ23 ዓመቱ ነው የነገሰው እና ሲሞት በ32 ዓመቱ ነው የሞተው። ግን እስከ አፍጋኒስታን ድረስ የነበሩትን kingdom አገሮች ሁሉ ይገዛ የነበረ በጣም powerful ንጉስ ነበር። በወጣትነቱ ነው የሞተው፣ ግን ዓለምን እየገዛ ባለበት ሰዓት ነው ማለት ነው። እና ያ የግሪክ kingdom ይባላል empire ከ330 እስከ 146 ከክርስቶስ ልደት በፊት ድረስ ሀያል የነበረ መንግስት ነው። Of course ከዛ በኋላ እንግዲህ ማንኛውም empire በታሪክ ውስጥ ይነሳል፣ powerful ይሆናል። ከዛ በኋላ ደግሞ እያረጀ ወይም እየ corrupt እየሆነ እየደከመ ይሄድና ደግሞ ሌላ ያሸንፈውና በሱ ምትክ ይተካል። This is the history። እንደዚህ ነው የዓለም ታሪክ። እና የግሪክም ደግሞ kingdom ቋንቋውን ካስፋፋ በኋላ፣ ስነ ጽሁፍ ካስፋፋ በኋላ፣ በዛ ሰዓት የግሪክ language ነበረ የዓለም መነጋገሪያ ቋንቋ። ልክ ዛሬ እንግሊዝኛ እንደሆነ በአብዛኛው የሚነገረው ለመግባባት፣ ያን ጊዜ የግሪክ ቋንቋ ነበር። በመካከለኛው ምስራቅ የምንለው፣ በሰሜን አፍሪካ፣ በዛ ሰዓት በሚታወቀው Europe በምንለው፣ በፈረንሳይ፣ በኢታሊ አካባቢ በጣም powerful የነበረው መንግስት፣ powerful የነበረው ቋንቋ፣ የመግባቢያ ቋንቋ ግሪክ ነበር። እና ግሪኮች እንደምታውቁት በፍልስፍና በሳይንስ የታወቁ ናቸው። እና ይሄንን የ philosophy፣ የሳይንስ፣ የምርምርን ነገር አሳደጉና ለዓለም ያበረከቱ ግሪኮች ናቸው። እና ያኔ ነው የግሪክ empire በጣም powerful የነበረው ማለት ነው። ያው መድከም አይቀርም። መጨረሻ ላይ ከ200 ዓመት በኋላ ተዳከሙና በእነሱ ምትክ የዝነኛው የሮማ empire ደግሞ ወደ prominence መጣ ማለት ነው። ወደ ላይ ብቅ አለ ማለት ነው። እና የሮማ empire የጀመረው በጣም ከጁሊየስ ቄሳር ነው። በታሪክ የምናውቀው ሰው ነው። የመጀመሪያው የሮማ ቄሳር የሚባለው ነው ጁሊየስ ሲዘር። እሱ በ27 ዓመተ ምህረት ከክርስቶስ ልደት በፊት ነው ወደ ስልጣን የመጣው። ከዛ ጊዜ ጀምሮ የ Roman Empire ወደ prominence መጣ፣ powerful እየሆነ ሄደ። እስከ 476 ከጌታ ልደት በኋላ ድረስ powerful የነበረ kingdom ነበር ማለት ነው። እና ይሄ ናቡከደነጾር በህልም ያየው የወርቁ ምስል፣ ያየው የወርቁ ራስ፣ ደረቱ ብር የሆነ፣ ሆዱና ወገቡ ነሐስ የሆነው፣ እግሩ ብረት የሆነው ምስል እነዚህን አራት kingdom ኦች፣ ተከታትለው የሚመጡትን kingdom ኦች የሚወክል የሚያሳይ ነው። አሁን ግን ከዛ በኋላ ዋናው ቁልፉ ነገር ግን ከዛ በኋላ የሚሆነው ነው። ምን ምን ብሎታል? በህልሙ ላይ ህልሙን ሲነግረው ነቢዩ ዳንኤል ምን ብሎታል? እጅ ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ ይለዋል። አሁን ምንድን ነው ያየው? ይሄ ምስል ቆሞ እያለ ማንም እጅ ሳይነካው አንድ ድንጋይ ከተራራ ላይ ፈንቅሎ ወረደና ተንከባሎ መጥቶ የምስሉን እግር ሲመታው ያ እንዳለ ቆሞ የነበረው ግዙፍ ምስል ወድቆ እንደደቀቀ፣ እንደተበተነ፣ መበተን ብቻ አይደለም፣ ንፋስ ደግሞ እንደሚወስደው፣ እብቅ ንፋስ እንደወሰደው፣ ይሄን ሲወስድ አይ ነው ያየኸው ብሎ ነው የተናገረው። እና ይሄን ሚስጥር ግን ሲፈታለት ምን ብሏል? በእነዚያ ነገስታት ዘመን አለው የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች ይለዋል። እና ያ በመጨረሻው ዘመን ማለት፣ መጨረሻ ዘመን ማለት እነዚህ ነገስታት ከተፈራረቁ በኋላ አራተኛው ነገስት kingdom ማለት የሮማ kingdom መጨረሻ ላይ እግዚአብሔር መንግስትን በምድር ያስነሳል ብሎታል። እና እንደምናውቀው የሮማ empire በ405 አካባቢ ነው ፈጽሞ የተሸንፎ የወጣው። ግን ከዛ በፊት already መዳከምና መላላት የጀመረው ወደ የመጀመሪያው ክፍለ ዘመን መጨረሻ አካባቢ ነው። ከጌታ ልደት በኋላ 100 ዓመት አካባቢ already መደካከም ጀምሯል። In fact የሮማ empire በጣም powerful የነበረው እስከ 60 ዓመተ ምህረት አካባቢ ድረስ ነው። ግን ከኔሮ በኋላ፣ ኔሮ የሚባለው ንጉስ በኋላ በጣም በቃ corrupt እየሆነ፣ ብዙ መከፋፈል እየደረሰበት፣ እየተበታተነ፣ ልክ ዳንኤል በህልሙን እንደፈታው ምስሉ ላይ ምንድን ነው ሸክላና ብረት ነው አብሮ ተደባልቆ የነበረው። እና ያ የሚያሳየው ምንድን ነው? ጥንካሬም አለው kingdom ኡ፣ እንደገና ሸክላው ደግሞ ድካምን ነው የሚያሳየው፣ ደካማም ነው።
እና ይሄ exactly በታሪክ የሚመሰክረው ነው። የሮማ empire እንደዛ አይነት ነበር። በጣም powerful አሉ። እንደገና ደግሞ መበታተን አለ። ጀነራሎች እርስ በርስ ይጣላሉ። ብዙ አይነት መከፋፈል ይደርሳል። ከዛ ደግሞ strong የሆነው ከእነሱ መሃል ይበረታና kingdom ኡ እንደገና ያጸናል። ከዛ ጥቂት ጊዜ በኋላ መከፋፈል ይመጣል። አንድ ንጉስ ከአንድ ንጉስ በተከታታይ ነበረ የሚለዋወጡት። አንዱ አንዱን እየገደለ፣ አንዱ በአንዱ ላይ እያመፀ እና በ70 በምን ዓመተ ምህረት ውስጥ ወደ ስድስት ነው ሰባት king ነገስታት ተቀይረዋል። በአጭር በአጭር ጊዜ። አንዱ ለምሳሌ 3 ወር ተኩል ብቻ የነገሰ ቄሳር ነበር። እና እንደዛ አይነት በጣም እንትን ነበር፣ መዳካከም፣ እርስ በርስ መገፋፋት ነበር። እና ያ ምክንያት ሆነ kingdom ኡ ጸንቶ እንዳይቆም ማለት ነው። Of course እንግዲህ እንደምናውቀው ልክ በዛ ዘመን ነው እንግዲህ ጌታችን ኢየሱስ ክርስቶስ የተወለደው። በሮማ ዘመን፣ ሮማ ዓለምን በምትገዛበት ጊዜ፣ in fact እስራኤል እንኳን የእግዚአብሔር ሕዝብ አገር በሮማውያን ትገዛ ነበር በዛ ጊዜ። እና ጌታችን ሲሰቀልም ሮማውያን ናቸው የሰቀሉት። ምክንያቱም በዛ ሰዓት እስራኤልን የሚገዙት እነሱ ስለነበሩ ማለት ነው። እንግዲህ ከዛ ጌታችን ወንጌል ሰብኮ ለሰው ልጅ ሁሉ ኃጢአት አልፎ ከተሰዋ በኋላ ሞቶ ተቀብሮ የተነሳውም፣ ከዛ በኋላ ቤተ ክርስቲያንም የተመሰረተችው በዛው በሮማ ዘመን ነው። እንደውም የእግዚአብሔር ቃል ወንጌል ላይ ስንመለከት የሚጠራቸው ነገስታት ሁሉ የሮማ ነገስታት ናቸው። ስለ ኦግስተስ ቄሳር ይላል። ለምሳሌ ጌታ ሲወለድ የነበረው ኦግስቶስ የሚባለው ቄሳር ነው። እና ይሄንን ነገር እንመለከታለን። እና መጨረሻ ላይ ግን ምንድን ነው የሚለው? ልክ በእነዚህ kingdom መጨረሻ ላይ ግን እግዚአብሔር ምን ያደርጋል? ለዘላለም የሚያፈርስ መንግስት ያስነሳላል። ስለዚህ የእግዚአብሔር መንግስት የተነሳችው በዛ ዘመን ነው፣ እንደ እግዚአብሔር ቃል ከሆነ ማለት ነው። አሁን የእግዚአብሔር መንግስት ወደፊት እንደምትመጣ አድርገን ነው የምንጠብቀው ብዙዎቻችን። ያ ግን ስህተት ነው፣ ከእግዚአብሔር ቃል ጋር አይሄድም። ምክንያቱም የእግዚአብሔር ቃል እንደሚለው እግዚአብሔር መንግስቱን የሚያስነሳው መቼ ነው? በነዛ ነገስታት ዘመን። እነዛ ነገስታት ማለት የሮማ kingdom ነገስታት ናቸው። አሁን የጠራናቸው እነ ኔሮ፣ እነ ቬስፔሽያን፣ ሌሎችም ነገስታት። በሮማውያን ነገስታት ሰዓት ነው እግዚአብሔር መንግስቱን የሚያስነሳው አለ። እንደምናውቀው በወንጌል መሰበክ በሐዋርያት በኩል አድርጎ ወንጌልን በመላክ እግዚአብሔር ሰዎችን ወደ መንግስቱ መጥራት የጀመረው ያኔ ነው። እና ታውቃላችሁ ከመጥምቁ ዮሐንስ መምጣት ጊዜ ጀምሮ ምንድን ነበረ ወንጌል የሚሰበከው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ The kingdom of God is near። ይሄ ነው ስብከታቸው። ጌታ ኢየሱስ ክርስቶስም ወንጌል ላይ ብትመለከቱ ወንጌል ሲጀምር የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ነው የሰበከው። ሐዋርያቱም ሲሄዱ የእግዚአብሔር መንግስት ቀርባለች፣ በዛ ዘመን የእግዚአብሔር መንግስት ቀርባለች ነው ስብከታቸው የነበረው። ቅርብ ነበር። እና የእግዚአብሔር መንግስት established የሆነው መቼ ነው? ልክ የብሉይ ኪዳኑ የእስራኤል kingdom ሲያበቃ ነው ማለት ነው። እስራኤል እንደ መንግስት ሲያበቃ፣ እንደ እግዚአብሔር ህዝብ፣ ህዝቡ እንደ እግዚአብሔር ህዝብነቱ ሲያበቃ ያን ጊዜ የእግዚአብሔር መንግስት established ያደርጋል ማለት ነው። ይሄ የእግዚአብሔር ቃል የሚያስተምረው ሀሳብ ነው። እና የእግዚአብሔር መንግስት ከዛ ጊዜ ከመጥምቁ ዮሐንስ ዘመን ጀምሮ ነው በምድር ላይ መምጣት የጀመረችው። ትዝ ይላችኋል፣ ጌታችን ኢየሱስ ክርስቶስን የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። እና ጌታ ምን ብሎ መለሰ? የእግዚአብሔር መንግስት በመጠባበቅ አትመጣም አላቸው። እነኋት በዚህ፣ እነኋት በዚህ አይሏትም አለ። ምን ማለት ነው? በአይን የሚታይ፣ በዚህ physical አይን የሚታይ አይደለም የእግዚአብሔር መንግስት። የእግዚአብሔር መንግስት እየጠበቁት የሚመጣ ነገር አይደለም። በቃ በግራ በቀኝ የሚታይ አይደለም። ያ የዓለም መንግስታት ናቸው በምድር የሚታዩት። ቤተ መንግስት አላቸው፣ ነገስታቶቹ አሉ፣ እዚህ ወታደሮች አሏቸው፣ የሚያስተዳድሩት ህዝብ አለ። ይሄ የዓለም መንግስታት ነው፣ ምድራዊ መንግስት ናቸው።
የእግዚአብሔር መንግስት ግን መንፈሳዊ መንግስት ነው። ስለዚህ በመጠባበቅ የሚመጣ አይደለም። እንዲያውም የእግዚአብሔር መንግስት በመካከላችሁ ናት ነው በማለት የጀመረው ጌታ። እንግዲህ የእግዚአብሔር መንግስት ያኔ ነው መምጣት የጀመረችው። ግን በሙላት የመጣችውና established የሆነችው የእግዚአብሔር መንግስት የአይሁድ መንግስት ወይም የእስራኤል መንግስት እንደ እግዚአብሔር መንግስትና እንደ እግዚአብሔር ሕዝብ ኪዳኑ በቆመና በተፈጸመ ባበቃ ጊዜ ነው። ያ ደግሞ የሆነው እንደ እግዚአብሔር ቃል ከክርስቶስ ልደት በኋላ በ70ኛው ዓመተ ምህረት ነው። ለምን በ70ኛው ዓመተ ምህረት? በ70ኛው ዓመተ ምህረት የምንልበት ምክንያት ጌታ ራሱ በቃሉ ሐዋርያቱን በትምህርታቸው እንዳስተማሩት ከሆነ የእግዚአብሔር መንግስት መምጣቱና ሙሉ ምልክቱ ምንድን ነው ተብሎ ሲጠየቅ በኢየሩሳሌም ያለው የመቅደሱ መፍረስ እንደሆነ ራሱ ስለተናገረ ነው ጌታ። በማቴዎስ ወንጌል ምዕራፍ 24 ላይ፣ በሉቃስ ወንጌል ምዕራፍ 21 ላይ፣ በማርቆስ ወንጌል ምዕራፍ 13 ላይ፣ ከዛም በኋላ ሐዋርያቱን ባስተማሩት በመልእክቶቻቸው ላይ ሁሉ ይሄን ነገር እንመለከተዋለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ እንደተናገረው እንደ ቃሉ በ70ኛው ዓመተ ምህረት ላይ የሮማ ጦር ኢየሩሳሌምን ከቦ ቅጥሩን ሰብሮ በገባ ጊዜ፣ መቅደሱን አፍርሶ ባቃጠለ፣ ኢየሩሳሌምን ፈጽሞ ባወደማት ጊዜ ያ sign ነው፣ ያ ምልክት ነው የእግዚአብሔር መንግስት በሙላት ለመምጣቱ ብለው ሐዋርያቱ እንዳስተማሩት ጌታም እንዳስተማረው ከዛ ጊዜ ጀምሮ የእግዚአብሔር መንግስት fully እቺ መንፈሳዊ መንግስት ነች ብያለሁ። ያ መንግስት ከዛ ጊዜ ጀምሮ በምድር ላይ ነው ያለው። ያ መንፈሳዊ ዓለም ነው፣ በእምነት የሚታይ፣ አማኞች በወንጌል መሰበክ የሚገቡበት፣ ዛሬ በጌታ የሚያምኑ ሰዎች በእምነት የሚኖሩበት፣ እግዚአብሔር ከዙፋኑ ሆኖ ከሰማይ የሚያስተዳድረው ለዘላለም የማይፈርስ ዘላለማዊ መንግስት ነው የእግዚአብሔር መንግስት። የእግዚአብሔር መንግስትን እንደ ዓለማዊ መንግስት በምድር ላይ ልንጠብቃት አንችልም። ያን የእግዚአብሔር ቃል አያስተምርም። ነገር ግን አንዳንድ ጊዜ በትንቢት የተነገሩትን ትንቢቶች literally በመተርጎም፣ spiritual interpretation የሚያስፈልጋቸውን ነገሮች literally በመተርጎም በምድር እግዚአብሔር መንግስት እንደሚመሰርት፣ ማለት በቃ በምድር ላይ የሚታይ ኢየሩሳሌም ከተማ ውስጥ መጥቶ ኢየሱስ ክርስቶስ በዛ ቁጭ ብሎ በዙፋን ላይ ሲገዛ የሚባል ነገር ይሄ በፍጹም መጽሐፍ ቅዱስ interpretation አይደለም። ትክክለኛ የእግዚአብሔር ቃልም ትምህርት አይደለም። የእግዚአብሔር መንግስት መንፈሳዊ መንግስት ነው። የእግዚአብሔር መንግስት already መጥቷል። በእምነት የምናየው መንግስት ነው እና ይሄ ጌታ በዙፋኑ ላይ ነው በሰማያት፣ ስልጣን በሰማይና በምድር ተሰጠኝ ብሏል። እሱ እዛ ነው የሚኖረው። በምድር ያለውን ነገር ጨርሷል። ተመልሶ ወደ ምድር ከዚህ በኋላ የሚመጣበት ነገር የለውም። ያ ይመጣል የተባለው በፍርድና በሚመጣውን አመጣጥ በ70 ዓመተ ምህረት ነው የመጣው። ስለሱ ሌላ ጊዜ እንነጋገራለን ማለት ነው። ግን ዛሬ የምንነጋገረው ዋናው ትንቢተ ዳንኤል ላይ ያለውን ሀሳብ ነው እና እሱን ተናግሬ ወደ መጨረሻው እመጣለሁ። በጣም እንዲረዝም ስለማልፈልግ ይሄ ክፍል አንድ ነው እንደምታዩት። ክፍል ሁለት ደግሞ ጌታ እንደሚረዳኝ maybe ወይም ነገ ደግሞ share አደርጋችኋለሁ። እና ስለዚህ የእግዚአብሔር መንግስት እንደምትመጣው መቼ ነው? እነዚህ kingdom ኦች ከመጡ በኋላ ነው ብሎታል። መጀመሪያ የባቢሎን፣ ከዛ የሜዶናና ፋርስ፣ ከዛ በኋላ የግሪክ kingdom ይመጣል፣ ከዛ የሮማ kingdom ይመጣል አለው። ልክ ከሮማ kingdom በኋላ ወዲያው የእግዚአብሔር መንግስት ትመጣለች ብሎ ነግሮታል ለናቡከደነጾር። ዳንኤልም ሲፈታው እንደዛ ነው የፈታው። ጌታችን ኢየሱስ ክርስቶስም መጥቶ ያስተማረው ይህንኑ ነው። እግዚአብሔር መንግስት ቀርባለች። ሐዋርያቱም የእግዚአብሔር መንግስት በደጅ ነች ብለዋል። የጌታ መምጣት በደጅ ነው ሲሉ ነበር። ያኔ ጌታ በደጅ ነው ተብሎ እኛ አሁን 2000 ዓመት በኋላ፣ 1950 ዓመት በኋላ ነው የምንኖረው። ለእኛም በደጅ ሊሆን አይችልም። በምንም አይነት የቋንቋ ሕግ፣ በምንም አይነት ትርጓሜ ያን ሐሳብ 2000 ዓመት ወደኋላ አምጥተን ዛሬም በደጅ ነው ልንል አንችልም። ይሄ common sense ም አይፈቅድም። በምንም አይነት ነገር እንደዛ ሊተረጎም አይችልም። ያ ክፍል የተነገረው፣ ያ የምስራች የተነገረው ለእነሱ ነው። በዛ ዘመን ይፈጸማል የተባለው ነው።
እግዚአብሔር ታማኝ ደግሞ ስለሆነ ልክ እንደ ቃሉ ፈጽሞታል። ማቴዎስ ምዕራፍ 24 እና 25ን በሙሉ ስንመለከት ምዕራፍ 24 ላይ ጥያቄ ጠየቁት። ምንድን ነው ጥያቄው? መቅደሱን አሳዩት። የሚገርም አይነት መቅደስ ነው እና ሲያሳዩት በመደነቅ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። አሁን ሲላቸው ቀጥለው ከነከናቸው ይሄ ነገር እና ደብረ ዘይት ተራራ ላይ ያሉ ከጌታ ጋር ጥያቄ ጠየቁት። መቼ ነው ይሄ የሚሆነው? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ብለው ጠየቁት። እንግዲህ መቅደሱ ሲፈርስ የዘመኑ ፍጻሜና የጌታ መምጣት እንደሆነ ሐዋርያቱም ያውቃሉ። ስለዚህ መቼ ነው ግን ይሄ የሚሆነው ብለው ጠየቁት። ሲጠይቁት ነገራቸው ማለት ነው። ኢየሩሳሌም በጦር ተከባ ስታዩ ፍጻሜዋ እንደደረሰ ወቁ ብሎ ይናገራል። That is the sign ማለት ነው። Sign የተሰጣቸው ለምሳሌ በመስቀል ለመሞቱ ምልክት አድርጎ የሰጣቸው ዮናስ ነው። በአሳ ነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅም ደግሞ በምድር እንደዚህ ይሆናል እንዳላቸው ዳግም ለመምጣቱ ደግሞ ምልክት አድርጎ የሰጣቸው የመቅደሱን መፍረስ ነውና ልክ ጌታ እንደተናገረ ያ generation ሳያልፍ፣ ያ ትውልድ ከማለፉ በፊት በማቴዎስ ወንጌል ምዕራፍ 16 ቁጥር 27 እና 28 ላይ ጌታ እንደተናገረ ይህ ትውልድ ሳያልፍ ተመልሼ እመጣለሁ እንዳላቸው 70ኛው ዓመተ ምህረት ላይ ማለት ነው፣ ጌታ ካረገ ከ40 ዓመት በኋላ የሮማ ጦር እንደመጣ፣ ኢየሩሳሌምን እንደያዘ፣ መቅደስን እንዳፈረሰ፣ የዘላለም አምልኮ የመቅደስ አምልኮ ሁሉ እንዳስቀረ፣ ያ ምልክት ምንድን ነው? እስራኤል እንደ እግዚአብሔር ሕዝብ እዛ ላይ በቃ የመጨረሻ እንደሆነ፣ ከእስራኤል ሕዝብ ጋር ያለውን ነገር እንደጨረሰ እግዚአብሔር፣ አሁን ግን የእግዚአብሔር focus ወደ ዓለም ሁሉ እንደሆነ፣ መንግስቱ ዓለምን የምትገዛ መንግስት እንደሆነች ከዘመናት በፊት በነቢያቱ አፍ ሲናገር የነበረው ነገር ፍጻሜ ያገኘበት ጊዜ ያ ነው ማለት ነው። እና ጌታ የተመሰገነ ይሁን። ትዝ ይላችሁ እንደሆነ አንድ ጊዜ ጌታ ምን ብሏል? ለደቀ መዛሙርቱ ለሕዝቡ ሲናገር ከሳሙኤል ጀምሮ ያሉ ነቢያት ሁሉ እስከ መጥምቁ ዮሐንስ ድረስ ትንቢት ተናገሩ አለ። እና ከሳሙኤል ጀምሮ እስከ ሚክያስ ድረስ ያሉት ነቢያት የሚባሉት ያኔ ነቢያት የተናገሩት ትንቢት ሁሉ፣ ወደፊት ይሆናል ያሉት ነገር ሁሉ ስለዚህ ዘመን ነው ብሎ ነው ጌታ የሚናገረው። ግን ከመጥምቁ ዮሐንስ ግን ጀምሮ የእግዚአብሔር መንግስት ነው የተሰበከ የመጣው። ስለዚህ የእግዚአብሔር መንግስት መምጣት ጀመረች፣ ትመጣለች ተብሏል። የመጣች እና የምትመጣ መንግስት ነች። Completely ደግሞ መታ በሙላት ደግሞ ክብሯ የተገለጠው ደግሞ በ70 ዓመተ ምህረት ነው። እንዴት ነው ክብሯ የተገለጠው? የእግዚአብሔር ሕዝብ የሆኑት ክርስቲያኖች አማኞች እነሱ እውነተኞች መሆናቸው፣ የሰበኩት ወንጌል በእግዚአብሔር ቃል ተደግፎ እግዚአብሔር እንደ ቃላቸው አድርጎ ይሄ እነሱ የእግዚአብሔር ሕዝብ እንደሆኑ የ confirm የተደረገበት የተረጋገጠበት ጊዜ ስለሆነ ነው። እስራኤል ግን እንደ እግዚአብሔር ሕዝብ ከዛ ጊዜ ጀምሮ አበቃ ማለት ነው። ስለዚህ ብሉይ ኪዳን ስራውን ፈጸመ። አሁን የአዲስ ኪዳን ወይም አዲሱ ኪዳን እንደገና አዲስ ኪዳን እግዚአብሔር እንደገባ ከህዝቡ ጋር ቀጠለ ማለት ነው። እና ይህ ኪዳን ደግሞ የዘላለም ኪዳን ነው። የማይሻር ኪዳን ነው። መንግስቱም የማይጠፋ ነው። ስለዚህ ዘላለማዊ መንግስት ነው። ከዚህ በኋላ ሌላ መንግስት የሚመጣ የለም። ሰማያዊ መንግስት ለዘላለም የሚገዛ መንግስት ነው። እና ይህንን ነው የሚናገረው። ይህንን እንግዲህ ያየነው ከዳንኤል ምዕራፍ 2 ላይ ብቻ ነው። ከአሁን በኋላ ደግሞ የተለያዩ ዳንኤል መጽሐፍ ለምሳሌ ዳንኤል ምዕራፍ 7 ላይ፣ ዳንኤል ምዕራፍ 9 ላይ፣ ዳንኤል ምዕራፍ 12 ላይ ደግሞ ስለ ዘመነ ፍጻሜ ከዚህ የበለጠ clear የሆነ understanding እንዲኖረን የሚረዱን ሀሳቦች አሉ። እነሱን ደግሞ አጠር አጠር አድርገን እንካፈላለን ማለት ነው። ስነ ፍጻሜ በትንቢተ ዳንኤል እና የመጀመሪያው ክፍል ይህን ይመስላል። ጌታ ይባርካችሁ። አብራችሁኝ ደግሞ ከኔ ጋር ይህን ሀሳብ ስለተካፈላችሁ በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ። ጌታ ቢረዳኝ ነገ ደግሞ ክፍል 2ን ይዤ እቀርባለሁ።
ከዛ በኋላ ሶስት አራት እንግዲህ እንደ ጌታ እንደፈቀደ ማለት ነው። እና God bless you. I will see you soon። ለሌሎች share አድርጉ፣ comment አድርጉ። ጥያቄ ካለ please። እግዚአብሔር ይባርካችሁ። Bye.